ዛሬ first conditional ወሳኙ የእንግሊዝኛ grammar መቼ እንዴት ትጠቀሙታላችሁ የሚለውን የማካፍላችሁ ይሆናል። Hey guys, this is Nabil and this is English Way። ባለፈው ትምህርት ላይ zero conditional አይተናል። Structure ኡም እንዴት መዋቅር እንዳለበት፣ መቼ እንጠቀመዋለን አይተናል። የዛሬው ደግሞ first conditional የሚባለው በጣም ወሳኝ የ grammar topic ነው። ስለዚህ አብራችሁን ቆዩ። First condition የምንጠቀመው ለሶስት ነገር real ለሆነ situation ነው። በእውነት የሚፈጠር ነገር ነው። And we use it to talk about things that are possible in the future and there is a likely chance it will happen. ምንድነው? በእርግጥ ይሄ ነገር ሊሆን ይችላል፣ እውነት ነው፣ ሊፈጠር ይችላል። የመፈጠሩ እድልም ደግሞ ሰፋ ያለ ጉዳይ ሲሆን በ sentence ኡ እንጠቀመዋለን። Structure ኡ በጣም ቀላል ነው። If plus simple present and the main clause, but the main clause include will plus the verb. በደንብ እንድትረዱት በምሳሌ ልንገራችሁ። If I miss the bus, I will take a taxi. If I miss the bus, I will take a taxi. ባሱን ካመለጠኝ ታክሲ እወስዳለሁ። Structure ኡ ግልጽ ነው። If I miss the bus, I will take a taxi። ስለዚህ the main clause ላይ I will አለ ማለት ነው። I will አለ። ያኛው present simple ነው ብል እንዳልኳችሁ። የመጀመሪያ ምሳሌ እንዳያችሁት እውነት ነው። እኔ ምንድነው ወደ ባስ በሀሳቤ ወደ ባስ እየሄድኩ ወይም bus station እየሄድኩ እያሰብኩ ነው። ድንገት ባሱ ቢያመልጠኝ ታክሲ እወስዳለሁ እያልኩ ነው ያለሁት። ስለዚህ real life ላይ የምናደርገው ነገር እና በ present ም ሊሆን ይችላል፣ የምናደርገው አሁናዊ ነገር ሊሆን ይችላል። ስለዚህ እየሄድን እያለን ባሱን ካመለጠኝ ታክሲ መውሰድ እችላለሁ። ስለዚህ ታክሲ መውሰድ እድሉ እየሰፋ ነው። ቅድም ያልኳችሁ likely to happen፣ likely to happen ማለት እድሉ የመፈጠር እድሉ ሰፋ ያለ ነው። Already አውቄዋለሁ እንዳረፈድኩ። If I miss the bus, I will take a taxi። ሁለተኛው ምሳሌ if they lose the game, they won't go to the finals። ምን ማለት ነው? በጨዋታው ከተሸነፉ ወደ ፍጻሜ አይሄዱም። በነገራችን ላይ they won't ስለው won't ማለት ምህጻረ ቃሉ የ will not ምህጻረ ቃሉ won't ይሆናል። ስለዚህ they won't go to the finals፣ እነዚህ ሰዎች ካላሸነፉ ወደ ፍጻሜ አይሄዱም። ይሄም እውነት ነው። አንድ ሰው በጨዋታ ሲጫወቱ ህግጋት አላቸው። ጨዋታ ህግ አለ። ካላሸነፈ ወደ finals አይሄድም። ስለዚህ እውነት ነው። Likely to happen ወይም ሊፈጠር ይችላል። የመፈጠር እድሉ በጣም ሰፋ ያለ ነው እነዚህ ሰዎች ከተሸነፉ። ሶስተኛው ምሳሌ if you get too close to the flames, you will get burned። ምን ማለት ነው? ወደ ነበልባሉ ከተጠጋህ ትቃጠላለህ። Which is አሁንም እውነት ነው። እኔ ወደ ነበልባሉ እሳት አለ። እሳት ሄጄ ብጠጋው ነበልባሉ ያቃጥለኛል። ስለዚህ የመፈጠር እድሉ ከተጠጋው ወደ እሳት ከተጠጋው የመፈጠር እድሉ ሰፊ ነው ማለት ነው፣ ይፈጠራል። ስለዚህ ይሄ እውነትና presently የሚፈጠር ነገር ነው። ለዚህ ነው የ first conditional የምንጠቀመው። በዚህ በአጭር ቪዲዮ ስለ first conditional በደንብ ግልጽ የሆነ ሀሳብ አካፍያችኋለሁ። ጥያቄ ካላችሁ በ comment ሰንጠረዥ ውስጥ ላኩልኝ። በዚህ አጋጣሚ የ zero conditional ቪዲዮ ካላያችሁ እዚህ ጋር አለላችሁ፣ እሱን ተመልከቱት። የዛሬውን በዚህ አጠናቀቅን። ለሚቀጥለው ደግሞ ሰከንድ እና third conditional ይዤላችሁ እመጣለሁ። እስከዛው በቸር እንቆይ። ሰላም ለእናንተ፣ ሰላም ለሁላችን ይሁን።